ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳኑ ሁሉ ወዳጆች፣ ይልቁንም የታላቁ አለቃ የቅዱስ ገብርኤል ባለሟሎች፣ አይንተ እግዚአብሔር አበው ካህናት፣ ለተልእኮ ምስጢር የምትፋጠኑ አኀው ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት ተማሪዎች፣ የሰበካ ጉባኤ አባላት፣ የሕንፃ አሰሪ ኮሚቴዎች፣ በበረከቱ ለመባረክ በቅድስናው ለመቀደስ በረድኤቱ ስቦ በሀብቱ አቅርቦ በዚህ በቅድስናው ስፍራ የሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ከዚህ ሰዓት ቆያችሁ? አሜን። ሳይገባን እንዲገባን ሳይቻለን እንዲቻለን አድርጎ በዚህ በተቀደሰ ስፍራ በበረከቱ ሊባርከን በቅድስናው ሊቀድሰን በንጽህናው ሊያነጻን የጠራን የአባቶቻችን አምላክ ቅዱስ እግዚአብሔር ይክበር ይመስገን። እናቱ እናታችን እመቤታችን ቅድስት ድንግል ማርያም የተባረከች የተመሰገነች ትሁን። ሁለትም ሶስትም ከዛም በላይ ሆናችሁ በስሜ አምናችሁ በምትሰባሰቡበት ቦታ ሁሉ እኔ በዚያ ስፍራ እገኛለሁ ብሎ በማይሻር በማይታጠፍ ቃሉ ቃል ኪዳን የገባልን መድኃኔዓለም ኢየሱስ ክርስቶስ ሁለትም ሶስትም ከዛም በላይ ሆነን በስሙ አምነን በዚህ በቅዱስ ስፍራ ተሰባስበናል። በቃሉ መሰረት በመካከላችን ተገኝቶ ጎደሏችንን ሞልቶ ለእኔ ለምናገረው ለማልጠቅም ባሪያው ተናጋሪ አንደበትን ለእናንተ ለምትሰሙ ለልጆቹ ሰሚ ጆሮ አስተዋይ ልቦና ሰጥቶ እኔን አቁሞ እናንተን አስቀምጦ አስተማሪው እግዚአብሔር እንዲያስተምረን የእርሱ የአምላካችን ቅዱስ ፈቃድ ይሆንልን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንነጋገረው ስለ ስርዓተ ጾም ይሆናል። በተሰጠኝ ጊዜ እንኳን ለሰሙነ ኒቆዲሞስ በሰላም በጤና አደረሰን አደረሳችሁ። አዎ ይሄ ሳምንት ቅዱስ ያሬድ ከመንፈስ ቅዱስ አግኝቶ በሰራው ስርዓት መሰረት ኒቆዲሞስ ተብሎ ይጠራል። ትናንት እሁድ በሰንበት ሰፊ ትምህርት ተሰጥቶበታል። ስለዚህ ዕለት የትምህርት ሳምንት ነው። ኒቆዲሞስ የሚባለው የአይሁድ መምህር የነበረ የብሉይ ኪዳን ሊቅ የነበረ ሰው ነው። ትሁትም ጭምር የነበረ ሰው ነው። የእስራኤልን መጽናናት ይጠባበቅ የነበረ ሰው ነው። ጌታችን ሲመጣ ሌሊት ሌሊት ተደብቆ ጌታ ጋር አንደኛው እና የመጀመሪያው አይሁድ ጌታችንን ስለተመቀኙት ከእርሱ ጋር የሚተባበር ሁሉ የእኛ አባል አይደለም ብለው ስለወሰኑ ከማህበራቸው እንዳያስወጡት ፈርቶ፣ አንድም ደግሞ መምህር ነውና ደቀ መዛሙርቱ ሲማር ቢያዩት እንዳይንቁትና እንዳይጎዱ ለተማሪዎቹ ሳስቶ በዚህ ምክንያት ሌሊት ሌሊት የመጣ ሐዲስ ኪዳንን ከሁሉ አባት ከሁሉ መምህር ከመድኃኔዓለም ከኢየሱስ ክርስቶስ ይማርና ቀን ላይ ደግሞ ብሉይ ኪዳንን ለተማሪዎቹ የሚያስተምር ታላቅ ሰው ነው። ስለዚህ ሰፊው ስለ ምስጢረ ጥምቀት ነው። ትናንትና ዮሐንስ ወንጌል ምዕራፍ 3 ላይ በስፋት ጌታን ያስተማረው እሱን ተንተርሳ ቅድስት ቤተክርስቲያን ምስጢረ ጥምቀትንም ሌሎችንም የቤተክርስቲያን ትምህርቶች በስፋት ታስተምራለች። ሁሌም እንዳስተማረች ነው እና የትምህርት ሳምንት ነውና ከዚህ አንጻር እስቲ ለስብከት ሳይሆን ስለ ስርዓተ ጾም ባለችን ሰዓት ከሞላ ጎደል ኦርቶዶክሳዊ ጾም ምን እንደሚመስል እናያለን። ረድኤተ እግዚአብሔር አይለየን። እንግዲህ የዚህ ትምህርት ዓላማው እኛ ምዕመናን በእግረ ልቦና እንዲሁም ደግሞ በእግራችን ወደ እግዚአብሔር መንግሥት ስንገሰግስ በስጋ ድካም ዝለን ከመንገዳችን እንዳንስተጓጎል ብርታት የምናገኝበትን መንፈሳዊ ጥቆማ መጠቆም ነው። አንድም ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት እና እግዚአብሔርን ሰውነታችንን ደስ የሚያሰኝ መስዋዕት አድርገን በማቅረብ የምናስደስትበትን መሳሪያ መጠቆም ነው። አንድም ባላጋራችንን፣ ተቃራኒያችንን፣ ምቀኛችንን ዲያብሎስን ድል የምንነሳበትን መሳሪያ ማስተዋወቅ ነው። እንግዲህ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 9 ቁጥር 27 ላይ እንዲህ ይላል፣ ነገር ግን እኔ ሌሎችን ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። ነገር ግን እኔ ሌሎችን ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን፣ ለሌላው ጨው ለራሴ አልጫ እንዳልሆን፣ ለሌላው ብርሃን ለራሴ ጨለማ እንዳልሆን፣ የማስተምረው ትምህርት ለሌሎች ብቻ ሳይሆን እኔንም የሚጠቅመኝ እንዲሆን፣ የሚያስፈርድብኝ እንዳይሆን፣ አንድም ለሚሰሙኝ ሰዎች አርአያም ጭምር እንደሆን፣ ከሚማር ብቻ ሳይሆን ከሚያስተምርም ጭምር ክርስቲያናዊ ሕይወት ይፈለጋልና የሚጠበቅብኝን አሟላ ዘንድ ለዛ የተመቸ እንዲሆን ስጋዬን እየጎሰምኩ አስገዛዋለሁ። ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ቅዱስ ጳውሎስ ስጋውን ይጎስም ነበር። እሱ ብቻ አይደለም። በብሉይ ኪዳን በመዝሙር 34 በቅንፍ 35 ቁጥር 13 ላይ ልበ አምላክ ቅዱስ ዳዊት ምን ይላል? ወቀጻእክዋ በጾም ለነፍሴ፣ ነፍሴ ወይም ሰውነቴ በጾም አስመረርኳት። የእግዚአብሔርን ፊት ያይ ዘንድ፣ እግዚአብሔር ይለመነው ዘንድ፣ የልቦናው መሻት ይከናወንለት ዘንድ፣ የአጋንንት ኃይል እንዳይሰለጥንበት ቅዱስ ዳዊትም ስጋውን ይቀጣ ይሰራ እንደነበር፣ እንደ ልቡ እንዳይሆን፣ እንደ ስጋ ፈቃዱ እንዳይሆን በሰውነቱ ላይ ቀኖና ቀድሞ ስርዓት ሰርቶ ይኖር እንደነበረ መጽሐፍ ይነግረናል። ለምንድን ነው ስጋን መቆጣጠር ያስፈለገው የሚለውን እናያለን። እንግዲህ ዝም ብለን አይደለም የምንጾመው። የጾም ወሳኝነትና አስፈላጊነት የሚመጣው መሰረታዊ ነገር ከመረዳት ነው። ለምንድን ነው ስጋን መቆጣጠር ያስፈለገው? አሁንም ብርሃናተ ዓለም ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 8 ላይ እንዲህ ሲል ይነግረናል። ለእግዚአብሔር ሕግ አይገዛምና ይላል። ማ ከቃሉ ጋር ናችሁ? ለእግዚአብሔር ሕግ አይገዛምና ማ ስጋ፣ ስለሱ ነው እያወራን ያለ ነው። መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል ሮሜ 8 ቁጥር 7። ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉ እግዚአብሔርን ደስ ማሰኘት አይችሉም አለ። በሌላ ስፍራ ደግሞ ምን ይላል? እኔ ምንኛ ከንቱ ነኝ፣ ለዚህ ለሞት ከተሰጠ ከንቱ ስጋ ማን ያድነኛል? ላደርግ የሚገባኝንና የምፈልገውን አላደርገውም፣ ማድረግ የሌለብኝን እሱን ደግሞ አደርገዋለሁ። የምወደውን የማላደርግ ከሆነ፣ የማልፈልገውን የማደርግ ከሆነ እኔ ምንኛ ከንቱ ነኝ፣ ለዚህ ለሞት ከተሰጠ ስጋ ማን ያድነኛል እያለ ይነግራል። ስጋ መያዝ አለበት፣ መሰራት አለበት፣ መቀጣት አለበት። ያለበለዚያ ለሞት የተሰጠ ሆኗልና እኛንም ለሞት አሳልፎ ይሰጣል። ስለዚህ ስጋ እንዲሰራ እንዲቀጣ ጾም አስፈላጊ ሆነ በዋነኛነት ማለት ነው። እንግዲህ የጾም ጥቅም ይሄ ከሆነ ጾም ምንድን ነው? ጾም ቀጥተኛ ቃሉ ትርጉም ጾመ ከሚለው የግዕዝ ግስ ሲወጣ ስለሆነ ተወ፣ ታረመ፣ ታቀበ፣ ተጠበቀ ማለት ነው። ተወ፣ ታረመ፣ ታቀበ፣ ተጠበቀ ማለት ነው። ጾም ማለት በደፈና ይሄ ማለት ነው። ስርዓተ ጾም ሲሆን፣ ስርዓተ ጾም ግን ሲባል በታወቁ ዕለታት ቅድስት ቤተ ክርስቲያን ባዘዘችው ሰዓታት ከሚበሉ መባልዕት፣ ከሚጠጡ፣ ከማንኛውም ወደ አፍ ከሚገባ መባልዕት፣ ፈቃደ ስጋን ከሚያነሳሱ ከሚያሰክሩ፣ ከሚያፈዙ፣ ከሚያደነግዙ ሁሉ ሊሆን ይችላል። ቅድስት ቤተክርስቲያን ባወቀችውና ባዘዘችው ሰዓት መታረም፣ መታቀብ፣ መከልከል ምን ይባላል? ስርዓተ ጾም ይባላል። እንግዲህ ቅድስት ቤተክርስቲያን ነች የምታዘው፣ የምታውጀው፣ የምትነግረው። መሪያችን እሷ ናት። ሁሉ ነገር በቤተ ክርስቲያን ውስጥ ነው የሚጠቀለለው። አደራ የተሰጠው ለቤተ ክርስቲያን ነው። እኛ የእሷ ብልቶች ነን፣ ብልቶች ነን። እሷ የክርስቶስ አካል ነው። ክርስቶስ የእሷ ደግሞ ራስ ነው። ስለዚህ ቅድስት ቤተክርስቲያን ባዘዘችው በታወቁ ዕለታት በተመረጡ ሰዓታት ተው ታቀቡ ስትለን ከሚበሉ መባለት በአጠቃላይ መከልከል፣ መታረም፣ መቆጠብ ስርዓተ ጾም ይባላል። እንግዲህ ቤተክርስቲያን እንድንተው ከምናዛቸው በተለይ መባልዕትን አተኩረን ነው የምናየው። እድሜ ልክ የምንጾማቸው አሉ። በዚህ በኦሪት ዘሌዋውያን በምዕራፍ 11፣ በኦሪት ዘዳግም በምዕራፍ 14 የተጠቀሱ ይሄን ብላ ይሄን አትብላ የተባለው እግዚአብሔር አስቀድሞ ለሕዝበ እስራኤል የሰጠው ሕግ አለ። አሁን ፈረሱን አህያውን እንበላለን። እነዚህም እድሜ ልካችንን የምናደርጋቸዋለን፣ እንጾማቸዋለን። በተለይ ቅድስት ሀገር ኢትዮጵያ በብሉይ ኪዳንም እግዚአብሔርን ታመልክ ስለነበረ፣ የብሉይ ኪዳኑን ሕግ ስለተቀበለች፣ በሐዲስ ኪዳንም እንደፈለጉ የኖሩ አሕዛብን አርአያ ከምናደርግ በዚያ ዘመን እንኳን ለሕዝቡ መርጦ የሚጠቅማቸውን የነገረ እግዚአብሔርን ብንከተል ይሻላል ብለው ቅድስት ቤተ ክርስቲያን እና ሊቃውንቶቿ ያሳለፉት እኛም የምንፈጽመው ሕግ ነው። ምናልባት ክርስቲያን ተብለው ወደ ሌላ አገር ስትሄዱ ዛሬ እኛ የማንበላውን ሊበሉ ይችላሉ። እኛ እንደነሱ አንበላም። እነሱ የመጡት ከአሕዛብነት ነው። የኋላ ታሪካቸው ብሉይ ኪዳን አይደለም። ጣዖት አምልኮ ነበር፣ እንደፈለጉ ነበር ሲኖሩ የነበሩት። ወደ ክርስትና ሲመጡ ቅዱሳን ሐዋርያት ሸክም አላበዙባቸውም። መሰረታዊ ነገር ከለከሏቸውና ይሄን ግን ፈቅደውላቸው። የእኛ ቤተክርስቲያን ግን ከሌላው ትለያለች። የመጣ ነው ከአሕዛብነት አይደለም። በኦሪት አስቀድሞ በሕገ ልቦና እግዚአብሔርን ታመልክ ነበር ይቻላል። ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል ስለመጣ በሕገ ኦሪት ውስጥ የቀሩትን አስቀርተን፣ ክርስቶስ ፈጽሞ ያስወገዳቸውን አስወግደን፣ ያሳለፋቸውን ለስጋችንም ለጤናችንም የሚጠቅሙንን ደግሞ አሳልፈን እድሜ ልካችንን ምን አናደርጋቸው ማለት ነው፣ አንመገባቸውም፣ እንጾማቸዋለን። ደግሞ የጾማችን ወራት እስኪፈጸም የምንጾማቸው አሉ። እኒህ ደግሞ ጥሉላን ይባላሉ። በደፈናው እንስሳትና የእንስሳት ውጤት ማለት ነው። አሳንም ጨምሮ ያው ብዙ ክርክር አለ። አሳ በጾም ይበላል አይበላም? በተለይ ሁዳዴ ላይ ብዙ ሰዎች ሆቴሉ የጾም ስትሏቸው አሳ ይምጣ ይሏቸዋል። አሳ እንግዲህ በዕለተ ሐሙስ የተፈጠረ ፍጥረት ነው። ዓይን ጆሮ ያለው ማለት ነው። እንስሳ ነው። መደቡ ከእንስሳ ደም ያለው ነው። ሰው እንግዲህ አሳዶ የያዘውን አንፈራፍሮ ያረደውን አሳ ድንች ነው ሽንኩርት ነው ማለት የማክሰኞ ፍጥረት ነው ማለት ይሄ ስነ ፍጥረትንም ጭምር አለመለየት ነው። ስለዚህ ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ሙታን ሲናገር የሰው ስጋ ሌላ ነው፣ የእንስሳ ስጋ ሌላ ነው፣ የአዕዋፍ ስጋ ሌላ ነው፣ የአሳም ስጋ ሌላ ነው ይላል። አሳን ስጋ ይለዋል። ስጋ ደግሞ ምንድን ነው? ጾም። የጾም ጊዜያችን እስኪያልቅ ድረስ አሳን ጨምሮ ስጋና እንስሳትና የእንስሳት ተዋጽኦ በአጠቃላይ ምን አናደርግም? አንበላም። ሌላው ደግሞ የጾማችን ሰዓት እስኪፈጸም ደግሞ ምን ተዋቸው የምንበላው ነው። ይሄ እህሉ ማለት ነው። የጾም የሆነውን ምግብ ደግሞ ቤተክርስቲያን በወሰነችው ሰዓት፣ ያው ዝቅተኛው 9 ሰዓት ነው። ሕማማት ሲሆን ፀሐይ ጨረቃ እስክትታይ ድረስ። ሁዳዴ ያው እኛ አጥብቀን ስለማንጾም እንጂ የመጀመሪያ ጾመ ሕርቃል ፀሐይ እስክትገባ ነው። ሕማማት ሲሆን ደግሞ ጨረቃ እስክትወጣ ድረስ ይጾማል ማለት ነው። ከዛ ውጪ በየትኛውም ጊዜ አንድ ሰው የምንጾመው 18 ሰዓት ነው። ስንት ሰዓት ነው የምንጾመው? በተለይ ስጋ ወደሙ ደግሞ የምትቀበሉ ሰዎች በጣም መጠናቀቅ አለባችሁ በዚህ ማለት ነው። 18 ሰዓት እንጾማለን። የጾማችን ሰዓት እስኪያልቅ ድረስ የምንጾመው በአጠቃላይ እነዚህን ግን የምንጾመው እነዚህን ለመጾም ተብሎ አይደለም። ቅድም እንዳልኩት ነው። ስጋን፣ ፈቃደ ስጋን፣ ለማን ለማስገዛት ነው? ለፈቃደ ነፍስ ለማስገዛት፣ እኛ በወሰንነው ሰውነታችንን ለመምራት። እኛ ስጋችን ስላላለ በጾማችን የምናደርገው እኮ ራሳችን ነው የምንቃወመው። መብላት ይፈልጋል፣ እኛ ግን አትበላም እንለዋለን። በዚህ ጊዜ መሪዎች ማን ነው? የሰውነታችን መሪ ማን ነው? ስሜታችን ነው ወይስ እኛ? ሰውነት በጾም ጊዜ የሚመራው በስሜት ሳይሆን በአእምሮ ነው። በሆድ አይመራም፣ በጭንቅላት ነው የሚመራው። በገዛ በራሳችን ላይ ባለስልጣን ነው ማለት ነው። ራሱን ያሸንፍ ሁሉን ያሸንፋል። ድል ከራስ ይጀምራል። የክርስትና ሀሳብ ይሄ ነው። ልብ ብላችሁ ስሙ። ድል የሚጀምረው ከማን ነው? ከራስ፣ ራስን ከማሸነፍ። በዚህ ሰዓት ታዲያ ስንጾም ምግቡን ብቻ ሳይሆን አጠገቡ የሚመጣ ጾም አለ ማለት ነው። ዓይንን ክፉ ከማየት፣ ጆሮን ክፉ ከመስማት፣ እግርን ለክፉ ነገር ከመገስገስ፣ እጅን ከመቀማት፣ ከመስረቅ፣ ከመግደል፣ አፍን ከመበደል። ይሄ ዋናው ይሄ ከበሊአ ኃጢአት ነው የምንጾመው በዋነኛነት ኃጢአትን ከመብላት ከመጠጣት። ምግብ የማንበላውና የማንጠጣው በገዛ ራሳችን ላይ ባለስልጣን ለመሆን ነው። ባለስልጣን ከሆን በኋላ ሰውነታችን ኃጢአትን እንዳይበላና እንዳይጠጣ የጽድቅ ስራ በመላ ሕዋሳቱ በጾማችን ወቅት በመስራት ከጾማችንም በኋላ ያንን ልምድ ገንዘብ በማድረግ ዘወትር በቅድስና የመኖር ዓላማ ነው። ዋናው ዓላማ ይሄ ነው ዓላማ። ስለዚህ ይሄንን ጾም አለ ማለት ነው። ስርዓተ ጾም ማለት ይሄን ያዛል ማለት ነው። እንግዲህ ጾም በሶስት ይከፈላል። ፈጠን ፈጠን ብዬ እሄዳለሁ ከሰዓታችን አንጻር። የመጀመሪያው የአዋጅ ወይም የማህበር ጾም ይባላል። በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ ጾምን ቀድሱ፣ መለከትን ንፉ፣ ጉባኤን አውጁ ይላል። ጾምን ምን አድርጉ? ቀድሱ። ቀድሱ፣ ቀድስ ማለት አንዱ ቅዱስ አድርግ ነው፣ አንዱ ለይ ማለት ነው። ከሌላው ቀን ለዩ። መለከትን ንፉ፣ ይሰማ፣ የጾሙ አዋጅ ማለት ነው። ጉባኤ አውጁ፣ ህዝቡን ሁሉ ጥሩ፣ የማህበር ነው ማለት ነው። የአዋጅ ጾም ወይም የማህበር ጾም ይባላል። የመጀመሪያው ማለት ነው። እንግዲህ ቅድስት ቤተክርስቲያን ከ7 ዓመት ጀምሮ ምዕመናን የተለየ ችግር ከሌለባቸው በስተቀር፣ ወሊድ ከሌለ፣ ሕርስ ካልሆነ ድረስ፣ ክርስትና እስኪነሳ ድረስ፣ ህመም፣ የጤና ችግር ከሌለ በስተቀር ወይም በተለየ ሁኔታ ሊጾሙ የማይችሉ ሰዎች ከመምህራን ንስሐቸው ጋር ተነጋግረው ካልሆነ በስተቀር ማንኛውም ከ7 ዓመት ጀምሮ ያለ ክርስቲያን እንዲጾመው የሚታዘዝ ጾም ነው የአዋጅ ጾም። እኔን አይመለከተኝም ማለት አይቻልም። ይሄንን ጾም የሚሽር ሰው ንስሐ ሲገባ በድያለሁ፣ አጥፍቻለሁ ብሎ ከሚናገራቸው ነገሮች አንዱ የአዋጅ ጾም ምን አድርጌያለሁ ብሎ ነው? ሽሬያለሁ፣ ዓርብ በልቻለሁ፣ ሮብ በልቻለሁ፣ ሁዳዴም በልቻለሁ፣ ፍልሰታም በልቻለሁ ብሎ ነው የሚናገረው። ቅድም ካልኳቸው ሰዎች በስተቀር አይመለከተኝም ማለት አይቻልም። ለምሳሌ አራስ እያሉ እርጉዞች ግን አለ። በነገራችን ላይ ብዙ እህቶች በተለይ አሁን አሁን እንደው እንድትመክሩም ጭምር ነው። እዚህ ያላችሁ ጎበዞች ናችሁ፣ ትመጣላችሁ፣ ትማራላችሁ። ለአራስ ነው የተፈቀደው። እሱም ክርስትና እስኪነሳ ካህን አውቆት ነው እሱ እንጂ የምታረግዝ ሴት እንደው ምናልባት ማርፈዱን ላትችል ትችላለች እንጂ ስጋ መብላት ይቻላል በፍጹም የሚል የለም። እንዳትሳሳት፣ አይቻልም። ደም አልፈሰሳት ሊሆን ይችላል። እናቶቻችን ገድላት ላይ፣ ገድለ ቅዱሳን ላይ ስታዩ፣ ተአምሩ ድርሳኑ ላይ ስታዩ ከእግዚአብሔር የተባረኩ ልጆችን የሚያገኙት በምንድን ነው? በጾምና ሲሰጣቸው ደግሞ የበለጠ ምን ያደርጋሉ? ይጾማሉ፣ ይጸልያሉ። ቅድስት ሐና የሁላችንም እመቤት የሆነች እመቤታችን ቅድስት ድንግል ማርያም ስትጸንስ እኮ ለጌታ የምንሰጠው ብላ ጾም ነው የጾመችው። ስለዚህ የተለየ ችግር ከሌለ እንደው ማርፈዱ የሚከብዳችሁ ከሆነ ከመምህራን ንስሐ ጋር እንጂ እንዲህ የሚል ሕግ የለም። ላረገዙ የሚል ለወለዱ ነው። ደም ስለፈሰሳት ነው። ብዙ ስቃይ መከራ እናቶቻችን ታውቁታላችሁ ስላለ ነው። ከቤተ ክርስቲያንም ግዳጅ ንጹህ ነው። ቤተ ክርስቲያን ካልመጣሽ ካልጸለይሽ አትባልም። ወንድ ከወለደች 40 ቀን፣ ሴት ከወለደች 80። ከዛ ውጭ ግን እርጉዝ ነኝ ብላ ስጋውንም ምኑን መብላት አይቻልም። ለሌሎች ነው። ማርፈዱን የማትችል ግን ከሆነ ንስሐ አባት ማናገር ይገባል።
ለእህል ለማርፈድ ማለት ነው። ከዛ ውጪ አይመለከተኝም የማይባል ሁሉም ሰው ሊጾመው የተገባ ጾም ነው። እኒህ ሰባት አጽዋማት ናቸው፣ ታውቋቸዋላችሁ። ከነነዌ እንጀምር። የአጽዋማቱ መባቻ መጀመሪያ የሚታወጀው በባሕረ ሐሳቡ ነነዌ ስለሆነ ነነዌ ሁላችሁም እንደምታውቁት በዮናስ ስብከት የነነዌ ሰዎች ከዚህ በኃጢአታቸው ምክንያት ሊደርስባቸው ካለ መከራ የተረፉበት ጾም ነው። መናፍቃኑ ይላሉ የነነዌ ሰዎች ያን ጊዜ ጾሙ፣ ከዛ ጾሙን ጨረሱ። እናንተ ለምንድን ነው የራሳችሁን ጾም ማጾም ሲሉ ነው። የነነዌ ሰዎች ለምንድን ነው የጾሙት? በዮናስ ስብከት እግዚአብሔር ይህችን ምድር በ3 ቀን ውስጥ ምን አደርጋታለሁ ስላለ ነው? አጠፋታለሁ ስላለ ነው። ለምንድን ነው አጠፋታለሁ? ኃጢአት ስለሰሩ። አስባችሁታል? የእግዚአብሔር ባህሪ ይቀይራል እንዴ? ለትናንት ሰዎች ኃጢአት ሲሰሩ ተቆጥቶ ዛሬ ላይ ግን ኃጢአት ስንሰራ ዝም ይላል? ይወዳል? አይወድም። ዛሬ በእኛ ከተማ ውስጥ የነነዌ ሰዎች ከሰሩት ያነሰ ኃጢአት ነው የሚሰራው ነው እንዴ? ትዕቢት ነው። ዛሬም ዮናስ ካልተላከ አይባልም። ከዮናስ የሚበልጥ ከዚህ አለ እንዳለ ጌታ ካህናት አሉ፣ ቤተክርስቲያን አለች። በቃ ቋሚ ሕግ አድርገዋለች። ምክንያቱም በከተማችን የምንሰራውን ወንጀል ሁላችንም ስለምናውቀው እንዲህም ይስማን እግዚአብሔር ለዚሁም ማለት ነው ይቀበለን እንጂ። ስለዚህ የነነዌ ጾም 3 ቀን ነው። ሰኞ ነው የሚገባው። እሱ በገባ በ15 ቀኑ አብይ ጾም ይገባል። ጌታ የጾሙ ስለሆነ አብይ ተብሏል። 55 ቀን ስለሚጾም ሰፊ ቀን ስለሆነ አብይ ተብሏል። ሁዳዴም ይባላል። ሁዳድ ማለት የመንግስት ሰፊ እርሻ ማለት ነው እና ከሰፊ እርሻ ብዙ ምርት እንደሚገኝ ከዚህ ከሰፊ ጾም ብዙ በረከት ስለሚገኝ ማለት ነው። ጾመ እግዚእም ይባላል። የጌታ ጾም፣ ጌታ የጾመው ጾም። ወደዚህ ብዙ አልገባም ከሰዓት አንጻር። ቀጥሎ ጾመ ሐዋርያት ልክ በዓለ 50ን ጨርሰን በዓለ ጰራቅሊጦስን እሁድ አክብረን ሰኞኑ የሐዋርያት ጾም፣ ሐዋርያት ለአገልግሎት ከመውጣታቸው በፊት ጾመዋል። የሐዋርያት ጾም እንጾማለን። ሐምሌ 5 ይፈታል። ከዛው ነሐሴ 1 ፍልሰታ፣ የእመቤታችን ትንሣኤዋን፣ ዕርገቷን፣ ፍልሰቷን የምናስብበት ከእሷ በረከት ለማግኘት የምንጾመው ጾም። ከዚያው ቀጥሎ ያለው ምንድን ነው? ጾመ ድህነት ነው። ዓርብና ሮብ ጾመ ድህነት፣ የድህነት ጾም እንለዋለን። መዳናችን የሆነው በየት ነው? በየት ነው? በመስቀሉ ላይ። ነገረ መስቀሉን አስበን የምንጾመው ጾም ነው። ሮብ ዕለት ጌታን ለመያዝ አይሁድ የዶለቱበት፣ ማን ያስይዝልናል ሲሉ ይሁዳ እኔ ያለሁ ያለበት፣ በወዳጁ የተከዳበት ቀን ስለሆነ ለአይሁድ ደስታቸው ነው፣ ለእኛ ሐዘናቸው ነው። ዓርብ ዕለት ጌታችን በቀራንዮ አደባባይ ለሁላችን ቤዛ ይሆን ዘንድ የተሰቀለበት፣ አይሁድ ተደስተዋል፣ እኛ እናዝናለን። ከአይሁድ ጋርማ አንድ ላይ አንደሰት። ስለዚህ ጾመ ድህነት ነው። ከዚያው ጾመ ነቢያት አለ። ጾመ ነቢያት ህዳር 15 የሚገባው በ4 ዓመት አንዴ ዘመነ ዮሐንስ ላይ በ28፣ በሌሎቹ በሶስቱ ወንጌላውያን ላይ በ29 ገና የምንፈታው ማለት ነው። ለምንድን ነው የሆነው? ዘመነ ዮሐንስ ሲገባ ከኋላው ዘመነ ሉቃስ ጳጉሜን 6 ናት። ጌታችን የተጸነሰው መጋቢት 29 ነው። አንድ ሕፃን ደግሞ የሚጸነሰው ምን ያህል ጊዜ ነው? 9 ወር ከ5 ቀን። ስለዚህ እሱን ይዘን በ28 ሲሆን አንድ ቀን እዛ ስላለ ወደኋላ አንድ ቀን ይሆናል። 9 ወር ከ5 ቀን ላለመልቀቅ ማለት ነው። ከዛው ገሃድ አለ። ገሃድ ሁለት ቦታ ነው ያለው። የልደት ዋዜማ፣ የጌታ ልደት፣ የገና በዓል ዋዜማ ላይ ገሃድ አለ። የገና ጾም ወይም ጾመ ነቢያት የሚጾመው እስከ 9 ሰዓት ሲሆን ገሃድ ግን አክፍሎት ነው። ቅዳሴውም ሌሊት ነው። ለጥምቀትም ገሃድ አለ። ገሃድ ማለት መገለጥ ማለት ነው። በልደቱ የማይታይ ታይቷል። በጥምቀቱ ያልታየ አንድነት ሶስትነቱ በግልጽ ታይቷል። መገለጥ ሆኖልናልና ስለዛ መገለጥ እንጾማለን። ጥምቀት ላይ ጋድ ደግሞ ሲሆን ለውጥ ማለት ነው። ጥምቀት፣ ልደት፣ ዓርብ፣ ሮብ ሲውሉ የዓርብን የሮብን ፋንታ እንጾማለን። ሁለቱም ይሆናል። ጾምም ቢሆን ባይሆንም ለጥምቀትም ለልደትም ጋድ አለ። እነዚህ ሰባቱ አጽዋማት የአዋጅ ጾም ናቸው። በእነዚህ ጾም ውስጥ ከንቱ ውዳሴ የሚባል ነገር የለም። ምክንያቱም ቤተክርስቲያን በምንድን ነው የተናገረችው? ይሄንን በአደባባይ አይደል?
በአደባባይ የተናገረችውን ጾም እኛ ለትህትና ብለን የምንደብቀው አይደለም። ሁዳዴን ጾማለሁ ሲባል አዎ ክርስቲያን አይደለሁም ጾማለሁ። ይሄ የባህል ጾም ይባላል። ሁለተኛው ጾም የንስሐ ጾም። የንስሐ ጾም ማለት የሰራነውን ኃጢአት መምህረ ንስሐችን ሰምቶ እድሜያችንን፣ ጤናችንን፣ ሌሎችንም ነገሮች አይቶ በኃጢአት የጣለንን ሰይጣን በጽድቅ ስራ እንጥለው ዘንድ አንድም መንፈሳዊ ቅጣት የሆነን ዘንድ እግዚአብሔርንም እንለማመንበት ዘንድ ስለ ኃጢአታችንም እግዚአብሔርን አልቅሰን ይቅርታ እንጠይቅበት ዘንድ የሚሰጠን ተገለን የምንጾመው ጾም የንስሐ ጾም ይባላል። ይሄ ጾም ከንቱ ውዳሴ ስላለበት በስውር መደረግ ያለበት ጾም እንደምንጾም ማንም ማወቅ የለበትም። ሶስተኛው ጾም የፈቃድ ጾም ይባላል። ብዙዎቻችን የማንጠቀመው ጾም ነው። አንዳች የህይወት ኖሮ ስንጀምር ለምሳሌ አንድ ሰው ሊያገባ ሲል በፈቃዱ መምህረ ንስሐውን አናግሮ መጾም ይችላል። እንደገና ደግሞ አዲስ ስራ ሊጀምር ሊሆን ይችላል። ትምህርት ሊሄድ ሊሆን ይችላል። አገር ሊቀይር ሊሆን ይችላል። እግዚአብሔር ስራውን እንዲባርክለት ከፈተና እንዲሰውረው ከአቅሙ በላይ የሚፈተንበት የሚያጠፋው ፈተና እንዳይመጣ አንዳች ግዳጅ ለመፈጸም መምህረ ንስሐውን ግን ማናገር ግዴታ ነው። የሚጾም ጾም የፈቃድ ጾም ይባላል። በተለይ አሁን የተለመደው የፈቃድ ጾም መቼ ነው? ጳጉሜንና ብዙ ሰዎች አሁን ይጾማሉ። እንደገና ደግሞ ከመስከረም 26 ከህዳር 6 የእመቤታችንን ጾመ ጽጌ። እነዚህ የፈቃድ ጾም ናቸው፣ የግድ አይደለም። በረከት ላገኛለ ይጾማቸዋል እንጂ ተገዶ አይጾማቸውም። ስለዚህ የሚበላ የማይበላውን አይንቀፈው፣ የማይበላ የሚበላውን አይንቀፈው የተባለው እዚህ ላይ ነው። የፈቃድ ጾም ላይ የታወቀ ካልሆነ ሁሉም የሚጾመው ካልሆነ በግላችን የምንጾመው ከሆነ ወንድምህ ቢመጣ አብረኸው ምናምን ብላ፣ እሱ ከሄደ በኋላ ደግሞ ካቆምክበት ትቀጥላለህ። አንድ ቀን ካቆምክ አንድ ቀን ጨምር። የፈቃድ ነው፣ ኃጢአት የለብህም፣ የትሩፋት ነው። ስለዚህ ይሄ ጾም በሶስት ይከፈላል። የንስሐ ጾም። ስለ ንስሐ ጾም መጽሐፍ ምን ይነግረናል? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 5 ላይ ቅዱስ ጳውሎስ እንዲህ ይላል፣ በመካከላችሁ ይላል በአጭር ቃል ዝሙት እንዳለ ይወራል አላቸው የቆሮንቶስን ምዕመናን። እንዲህ አይነቱ ዝሙት አለ በአሕዛብ ዘንድ እንኳን የለም አለ። ምክንያቱም ከመካከላችሁ የአባቱን ሚስት ያገባ ሰው አለና። ምንም እንኳን ከእናንተ ጋር በስጋ ባልሆን በመንፈስ ከእናንተ ጋር ነኝና እንዲህ ባደረገው ሰው ላይ አለ በጌታዬ በኢየሱስ ክርስቶስ ስም ፈርጄበታለሁ። ይህንም ሰው ከመካከላችሁ ለዩት፣ ለሰይጣን አሳልፋችሁ ስጡት አለ። ለምን ስጡት? ምን ማለት ነው? ንስሐ ስጡትና ንስሐውን ስሙና ቀኖና ስጡትና ስጋው ደግሞ እንዳይቀበል ቤተክርስቲያን እንዳይገባ፣ ምክንያቱም ነውር የሆነ ስራ ስለሰራ በኃጢአት የጣለውን ሰይጣን እሱ ደግሞ በጾም በጸሎት ይጋደል ይፋለመው ዲያብሎስን ማለት ነው። የንስሐ ጾም ማለት ይሄ ነው። በሌላም ቦታ ሲናገር የቆሮንቶስ ምዕመናን ምን አለ? አሁን ስለ ንስሐ ስላዘናችሁ ደስ ብሎኛል አለ። ስለምን ስላዘናችሁ? ስለ ንስሐ። ስለ ንስሐ ማዘን ደስታና ሰላም ነው። ስለ ዓለም ማዘን ግን ሞት ነው ብሎ አጣው ነጣው አባት የለኝም እናት የለኝም ብሎ ማዘን፣ አባት የለኝም እናት የለኝም አትበል። አባትህ እግዚአብሔር፣ እናትህ ቅድስት ቤተክርስቲያን እመቤታችን አለ። ወንድም የለ እህት የለኝም ብለህ አትዘን። ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ፣ መላእክቱ ወንድም እህቶችህ ዘመዶችህ ናቸው። ርስት የተወሰደ ብለህ አምርረህ አትዘን። ዘላለማዊ ርስት በሰማይ ተጠብቆልሃል። መንግስተ ሰማያት ትባላለች። ስለነዚህ ብለህ አምርረህ አትዘን። ማዘን ከተገባ ስለ ኃጢአትህ፣ ስለ በደልህ። ስለዚህ ስለ ንስሐ ማዘን ይገባል ማለት ነው። እንግዲህ ጾምና አይነቱ ይሄ ከሆነ ከጾማችን ጋር ታዲያ ስንጾም አብረን ልናከናውናቸው የሚገቡ ተግባራትን ተናግሬ ትምህርቴን ጠቀልላለሁ። የመጀመሪያው ጸሎት ነው። ጸሎት ሁልጊዜ ቢሆን ልናደርግ ይገባናል። ጸሎት ብሂል ተናግሮ ሰብ ምስለ እግዚአብሔር። ጸሎት ማለት የሰው ከእግዚአብሔር ጋር ምን ማድረግ ነው? መነጋገር። አንድ አባት ሲናገር ምን አለ? እግዚአብሔር እንዲያናግርህ ከፈለክ ቃለ እግዚአብሔር ስማ አለ፣ መጽሐፍትን አንብብ አለ። እግዚአብሔርን ማናገር ግን ከፈለክ ጸልይ። ከእግዚአብሔር ጋር የሚደረግ ንግግር ሁሉ ምን ይባላል? ሌላ ጉዳይ አለ? ሰው ይታማል ከእግዚአብሔር ጋር? ሌላ የስራ ውል አለ እንዴ ከእግዚአብሔር ጋር? የለም።
ከእግዚአብሔር ጋር የምናደርገውን ማንኛውም ነገር መጽሐፍት ላይ፣ ቅዱስ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ ስታየው ሰው ከእግዚአብሔር ጋር ከተነጋገረ ጸሎት ማለት ነው። እየጸለየ እየለመነ ነው ማለት ነው። ጸሎትን አባቶች በእትብት ይመስሉታል። አንድ ጽንስ በማህፀን ውስጥ እያለ ከእናቱ ጋር ያለው ግንኙነት በምን በኩል ነው? በእትብት ነው። ያ እትብት ከተቆረጠ አያርገውና የእናቲቱ ሰውነት በተፈጥሮ ያንን እንደ ባዕድ ይቆጥረውና ያስወግደዋል። ብዙ ጊዜ ጭንገፋ የሚከናወነው በእንዲህ አይነት ሁኔታም ጭምር ነው። እግዚአብሔር ከዚህ ይሰውረን፣ ከመጨንገፍ ማለት ነው። በነፍስም በሃይማኖትም ከመጨንገፍ እግዚአብሔር ይሰውራል። ስለዚህ ጸሎትም እንዲህ ማለት ነው። ጸሎት ማቋረጥ ማለት እትብታችን ከእግዚአብሔር ጋር ያለን ግንኙነት ማቋረጥ ማለት ነው። ስለዚህ ሁሌም መጸለይ ያለብን፣ በተለይ በጾም ጊዜ ደግሞ የበለጠ መጸለይ ያለብን፣ የበለጠ መጸለይ ያለብን። አንድ ወጣኒ ክርስቲያን 7 ጊዜ 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ማታ ሊተኛ ሲል 3 ሰዓት እና መንፈቀ ሌሊት 6 ሰዓት፣ እኒህ ሰባቱን ጊዜያት ይጸልያል። 12 ሰዓት ለፍርድ መቆሙን አስቦ፣ 3 ሰዓት መስቀል እንደተፈረደበት፣ መስቀል እንደተዘጋጀ፣ 6666 ጊዜ ስለእኔና ስለእናንተ እሾህ ባለው ጅራፍ ስጋው አልቆ አጥንቱ እስኪታይ ድረስ እንደተገረፈ እያሰበ፣ 6 ሰዓት እርቃኑን መሰቀሉን፣ ፀሐይ መጨለሟን፣ 9 ሰዓት ቅድስት ስጋውን ከቅድስት ነፍሱ በገዛ ስልጣኑ መለየቱን፣ 11 ሰዓት ወደ ሐዲስ መቃብር መውረዱን፣ 3 ሰዓት ጸሎተ ንዋም የመኝታ ጸሎት ነው። ከሌሊቱ 6 ሰዓት ለእኔና ለእናንተ እንዲህ ቢሆንም ይመጣል ክርስቶስ በግርማ መለኮቱ በታላቅ ክብር ሰማይና ምድር እየቀለጡ በመብረቅ እየታረሱ የወጉት ሁሉ እያዩት የሰደቡት ሁሉ ስለ እርሱ ዋይ ዋይ እያሉ ይመጣል መድኃኔዓለም ክርስቶስ። ያንን እያሰቡ ተዘከረኒ እግዚኦ ውስተ መንግሥትከ እያሉ መጸለይ ይገባል። ዋነኛው ግዴታ ጸሎታችን አባታችን ሆይ፣ እመቤታችን ሆይ፣ ጸሎተ ሃይማኖት ግዴታ ነው፣ መቅረት በፍጹም የለበትም። የበረታ ውዳሴ ማርያም ዳዊትን ይጨምራል። ከዛ ውጭ ያለው ትርፍ ነው። አባታችን ሆይ፣ እመቤታችን ሆይ፣ ጸሎተ ሃይማኖት ግን ግዴታ ነው፣ መቆም የለ። ይሄን ያቆመ ሰው ማለት ከእግዚአብሔር ጋር ያለው ግንኙነት ተቋረጠ ማለት ነው። ቀን የማይጸልይ ይላሉ አባቶች፣ ለዚህ ለቀኑ ፈጣሪ የለውም ማለት ነው። ማታ የማይጸልይ ለጨለማው ፈጣሪ የለውም ማለቱ ነው። ባይገባውም እንደዛ እያለ። ስለዚህ ሌላው በጾም ጊዜ ሰው ከጸለየ በመከራ ጊዜ እግዚአብሔርን ማመስገንን ይለማመዳል ማለት ነው። ሁለተኛው ከጾም ጋር አብሮ የሚሄደው ስግደት ነው። ስግደት መዝሙር 108 ቁጥር 24 ላይ ቅዱስ ዳዊት ምን ይላል? ጉልበቶቼ በጾም ደከሙ ይላል። አጥብቆ ይጾም ስለነበር፣ አንድም ይሰግድ ስለነበር ነው። ያረጀ ዛፍ ነፋስ ሲያወዛውዘው ቅርፊቱ እየተላጠ እንደሚታደስ ሁሉ ሰውም ጎንበስ ቀና ሲል በእግዚአብሔር ቤት ነው፣ ጂም አይደለም ወይም ሌላ ቦታ አይደለም። እንደዛማ ስፖርተኞች ይበልጡ ነበር። ስግደት ክብደት መቀነሻ አይደለም ወይም ጤና፣ ዋነኛ ዓላማው አምልኮ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ ሐዋርያትም ሲጾሙና ሲያመልኩ ይላል። ምን ሲያደርጉና ምን ሲያደርጉ? ሲጾሙና ሲያመልኩ። እግዚአብሔር ጳውሎስና በርናባስን መንፈስ ቅዱስ ለአገልግሎት ለዩልኝ አላቸው። ሲያመልኩ፣ ሲሰግዱ ማለት ነው። ሲወድቁ፣ ሲነሱ። ዓላማው መንፈሳዊ ነው። ከምድር ፈጥረኸኝ አቆምከኝ፣ ኋላም በሞት ታፈርሰኛለህ፣ በስተመጨረሻም በትንሣኤ ታነሳኛለህ ማለት ነው። ስንወድቅ ስንነሳ ይሄን እያሰብን ነው የምንጸልየው የምንሰግደው። ስለዚህ ስግደት አብሮ የሚሄድ ነው። ያው አሁን ደግሞ እግዚአብሔር ይመስገን አሁንም ያመለጠን ሰዎች ስገዱ። ደግሞ ሕማማቱ መጥቷል፣ በደንብ መስገድ ነው። ሌላው የንስሐ እንባ ነው። የንስሐ እንባ ነው። ስለ በደላችን፣ ስለ ኃጢአታችን፣ ዓለም ላይ ስለሚሆነው ነገር፣ ስለ ሌሎች ሰዎች መጎዳት፣ ስለ ቅድስት ቤተ ክርስቲያን፣ ስለ ወገኖቻችን ልናለቅስ ይገባናል። ስለ ሌሎች የሚያለቅስ ሰው በእሱ ላይ ለቅሶ አይሆንም። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ስለ ሌላው ጸልዩ ነው የተባለው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9 እስከ 10 እንዲህ ይላል፣ አሁንስ ስለ እናንተ ደስ ብሎኛል፣ ሐዘናችሁ እንደ እግዚአብሔር ፈቃድ የሆነ ሐዘን ነውና አለ። ሐዘናችሁ እንደማን ፈቃድ የሆነ ሐዘን ነው? አጣሁ ነጣሁ አይደለም። ለሌሎች ማሰብ፣ ለሚብሰው ማሰብ፣ እየሆነ ላለው ማሰብ፣ አግባብነት ለሌለው ነገር ማሰብ፣ ስለ እውነት ታውቁታላችሁ ያለውን ሁሉ ነገር ማልቀስ፣ ማሰብ። እግዚአብሔር ይለመናል፣ መሐሪ ነው። ልጆቹን እንዲያለቅሱ አይፈልግም። የሚያለቅስ ስለጠፋ እንጂ ችግሩ ሁሉ ይወገዳል። የጠመመ ሁሉ ይቀናል። የንስሐ እንባ ነው። ሌላው ዋናው ምጽዋት ነው። የሚጾም ሰው መመጽወት አለበት። በነገራችን ላይ የምንጾመው የምንወደውን ነገር ነው። የምንወደውን ነገር ከጾምን በኋላ ከተውን በኋላ ያንን የምንወደውን መስጠት አለብን። በነገራችን ላይ ሰው የሚጾመው አንድም ለመመጽወት ነው። አንድ ድሃ ለራሱ እንኳን የሌለው ሰው ሊመጸውት ከሚችልባቸው ጊዜዎች ዋነኛው ጊዜ የጾም ጊዜ ነው። በቀን አንዴ የሚብላ እሷን ከተዋት ለሌላው ይሰጧል ማለት ነው። ፍቅር ነው ጾም ማለት ነው። በሌላ አባባል ዝም ብሎ መራብ ብቻ አይደለም ማለት ነው። ፍቅርም ጭምር ነው ማለት ነው። ለሌለው መስጠት፣ ቤተ እግዚአብሔርን መርዳት፣ ነዳያንን መርዳት፣ ማብላት፣ ማጠጣት። የመጨረሻ የክርስቶስ ጥያቄ ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል። ምጽዋት ያለ እኛ የጠላነውን መስጠት የለብንም። እሱ ምጽዋት አይደለም። በነገራችን ላይ የምንበላው ፍርፋሪ ከሆነ ችግር የለም። ፍርፋሪ መስጠት አያስኮንንም። ደህና እየበላ የተበላሸ አይሰጥም። ድህነት ምርጫ ማጣት ነው። አንድ ድሃ ተቀብሎ ሊበላ ይችላል። ስለሌለው ሊበላ ይችላል። ስለሌለው ይበላል ማለት ተገቢው ነው ማለት ግን አይደለም። በደቀ መዝሙሬ ስም ቀዝቃዛ ውሃ እንኳን ያጠጣ ያለው ቢያጣ ቢያጣ ማለት ነው እንጂ ጠላ ያለው ውሃ ስጠው ማለት አይደለም። የተሻለውን ስጠው፣ ለአንተ መናኛውን ውሰድ፣ እግዚአብሔር የተሻለ እንዲያደርግልህ። መልካም የሰፈረ መልካም ይሰፈርለታል ብሏል ጌታ። በሰፈራችሁት መስፈሪያ ይሰፈርላችኋል። ለድሃ የሚሰጥ ለእግዚአብሔር ያበድራል እንዳለ መጽሐፍ። እዚህ የምናደርገው ነገር ነው እዛ የሚቆየው፣ እዚህ የሚደረግልን። ስለዚህ ምርጫ ላጡ ሰዎች የተረፈን የጠላነውን ሰው የምንወደውን የሚያጓጓንን ነገር እንስጥ። ያ ነው ክርስትና። እስራኤላውያን ከኛ የተሻለ እየጾሙ ግን በጾማቸው የተነቀፉት ለዚህ ነው። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 እስከ 14 ላይ እንዲህ ይላል እግዚአብሔር፣ ጾምን ጾምን አንተ ግን አልሰማህንም አላችሁኝ። በውኑ እኔ የመረጥኩት ጾም ይሄ ነው ወይ? እናንተ በጾማችሁ ሰዓት ፈቃዳችሁን ታደርጋላችኋል። እኔ እኮ የመረጥኩት ጾም እንዲህ አይደለም፣ እንድትቀደስ ነው፣ መሶብህን እንድትከፍት እንጀራህንም ለድሃ እንድትቆርስ ነው፣ ለሌላው እንድታስብ ነው። ካልመጸወትክ ቁጠባ ነው የሚባለው። በምሳዋ ለመክበር ነው። ይጾማሉ። አሁን የሚቆጥቡ ሰዎችም ይጾማሉ። ምንድነው ታዲያ ልዩነታችን? ለጤናቸውም ብለው ሐኪም የሚከለክላቸው ሰዎች አሉ። ይሄን አሁን እንደውም እንደዛ ነው። ይሄን አትብላ፣ ይሄን አትብላ፣ ይሄን አትብላ፣ ይሄን አትብላ ነው። ስለዚህ መጾም ነው። እዚህ ጾም የሚጠላ ሰው የሆነበት ደግሞ ጾም ይታዘዝለታል። ግን አያጸድቅም፣ አያጸድቅም። ከሞትም አያድንም። በነገራችን ላይ ምንም አይነት ነገር ትንሽ ይህን የመከራ እድሜ ያራዝምልናል እንጂ እኮ ምንም አይፈይድም። ከሞት የሚያስቀር ነገር የለም። ሌላው ትልቁ ዓላማ ጠላታችንን ዲያብሎስን መደምሰሻ ነው ጾም። ቅድም እንዳልኩት የሐዋርያ ቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ምንድን ነው የሚለው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት። እንዲህ አይነቱ ጠላት አለ። ሐዋርያቱን ድውይ ፈውሱ፣ ሙት አንሱ ብሎ ላካቸው። ከተመለሱ በኋላ አንድ ሰው እየቀረበና ልጄን ጋኔን በጽኑ እያሰቃየብኝ ያለው አለ። ወደ ሐዋርያት አመጣሁት፣ ግን ሊፈውሱት አልቻሉም። ጌታ ከዚህ ከማያምን ከጠማማ ትውልድ ጋር እስከ መቼ እኖራለሁ አለና ያንን ርኩስ መንፈስ ገሰጸውና በኋላ ላይ ሰውየውን ካሰናበተ በኋላ ቅዱሳን ሐዋርያት ቀርበው ጌታ ሆይ አንተ ያወጣኸው እኛ ግን እምቢ ያለን ለምንድን ነው አሉ። ስለ እምነታችሁ ጉድለት ነው አላቸው። እንዲህ አይነቱ ርኩስ መንፈስ ካለ ጾምና ካለ ጸሎት አይወጣም። አባቶቻችን እኮ ዝም ብለን አይደለም እናመሰግናቸው። አቡነ አረጋዊ ብንል፣ ገብረ መንፈስ ቅዱስ ብንል፣ ተክለ ሃይማኖት ብንል ይሄን የተረዱ እኛ ለአንድ ቀን የሚከብደን እነሱ እድሜ ልክ ያደረጉ ናቸው። ጾማቸው በረዘመ ቁጥር አጋንንት የመቃወም ኃይላቸው በዚያው ልክ ከፍ ይላል። ጌታ ስለተናገረ ማለት ነው። ጌታ ስለተናገረ ዝም ብሎ ፈውስ የለም። ለመጾም ለመጾም ጾማችን መንፈሳዊ፣ ጾማችን ደግሞ ምን መሆን አለበት? ቅድም እንዳልኩት መንፈሳዊ መሆን አለበት፣ ፍቅር ያለው እንጂ ለመጾም ለመጾም እንኳን ዲያብሎስም ይጾማል ይላሉ አባቶች። አይበላም ማለት ርኩስ መንፈስ ይበላል።
እየበላህ አትድል አታድሰው። ጹም፣ ጸልይ፣ ጾምህን መንፈሳዊ አድርግ። ከዛ ዲያብሎስን ድል ታደርገዋለህ። ይሄን ካለ የመጨረሻ ሀሳባችን መጠቅለል፣ አጠቃላይ ግን የመጽሐፍ ቅዱስ ሀሳብ ስለ ጾም ምንድን ነው? አጠቃላይ ሀሳቡ ምንድን ነው ካል ከኦሪት ዘፍጥረት እስከ ራእይ ድረስ ስናይ ለጾም መጽሐፍ ቅዱስ ትልቅ ቦታ ሰጥቶት እናያለን። የመጀመሪያው ሰው ምንድን ነው የተባለው? በገነት ካለው ዛፍ ሁሉ ብላ፣ ነገር ግን መልካምና ክፉን ከምታስታውቀው ከዚህ ዛፍ አትብላ። በበላ ሰዓት ምን ትሆናለህ? በቃ ጾም ነው የታዘዘው። በላ፣ ሞተ። ክርስቶስ ከተጠመቀ በኋላ የአዳምን ካሳ ለማካስ የስራው መጀመሪያ ያደረገው ምንድን ነው? ጾምን ነው። ወደ ገዳመ ቆሮንቶስ ነው የሄደው። ይሄን ጾም ነው የጾመው። መብልና መጠጥ ለስጋ ስራ ለኃጢአት ስራ መሰረት እንደሆነ ሁሉ ጾምና ጸሎት ለመንፈሳዊ ስራ ምንድን ነው? መሰረት ነው። መጽሐፍ ቅዱስ የሚነግረን ይህንን ነው። ጌታ ራሱን ከገለጠ በኋላ ከአገልግሎቱ በፊት ወደ ጾም የሄደው፣ ሐዋርያት የመንፈስ ቅዱስን ጸጋ ከተቀበሉ በኋላ በቀጥታ ወደ ጾም የሄዱት። የሐዋርያት ሥራ ምዕራፍ 13 ላይ ይነግረናል። ሐዋርያትም ሲጾሙና ሲጸልዩ፣ ሲጾሙና ሲያመልኩ እያለ ይነግረናል። ጾም የስራ የመንፈሳዊ ስራ ሁሉ መጀመሪያ ነው። አንድ ሰው መንፈሳዊ ስራ ልስራ ካለ ይጾማል። ድሮ ቤተክርስቲያንም ሲሰራ ተጾሞ ተጸልዮ ነው። ምንም ነገር ሲሰራ በጾም በጸሎት። ዝም ብለን ከሆን መልካም የሚመስሉ ሀሳቦችን ዲያብሎስ አሾልኮ ያስገባል። ለጽድቅ ተነስተን በኃጢአት እንጨርሰው ይሆናል። እንደዛ እንዳይሆን እንዳንታለል እንጾማለን፣ እንጸልያለን፣ ዲያብሎስን እናርቃለን፣ መንፈስ ቅዱስን እናቀርባለን፣ እውነተኛ መንፈሳዊ ጥቆማ እናገኛለን። ስራችን የሰመረ ይሆናል። በስራችን ደግሞ እግዚአብሔር በቸርነቱ በምሕረቱ መንግሥተ ሰማያትን ያወርሰናል። በስራችን ብቻ አይደለም እንግዲህ የእግዚአብሔርን ቸርነት ለማግኘት ነው የሁሉ ልፋት እንጂ በጾሜ በጸሎቴ ብቻ እድናለሁ እያልን አይደለም። የእግዚአብሔርን ቸርነት ለማግኘት እሱ ያዘዘንን ለመተግበር ነው። ጌታ ታዲያ ጾሞ ጾምን ያቆም አይደለም። በቃ እኔ ጾሜላችኋለሁ አይደለም ያለን። ማቴዎስ 6 ላይ ምን አለ? ስትጾሙ እንደ ግብዞች አትጠውልጉ። ጾሞ ብቻ የቀረ አይደለም ክርስቶስ፣ ጹሙ ያለን ጭምር ነው። እንዲሁም ስንጾም እንዴት መጾም እንዳለብን መመሪያ የሰጠ አምላክ ነው። በአጠቃላይ ጾም በመጽሐፍ ቅዱስ እንዲህ አይነት ቦታ አለ። በቤተ ክርስቲያናችን ደግሞ ስርዓቱ አሁን በነገርኳቸው በትንሹ በነገርኳቸው መሰረት ነው። ስለዚህ ስንጾም በሃይማኖት የምትኖሩ ራሳችሁን መርምሩ ይላልና አሁን ከተማርነው ትምህርት አንጻር ጾማችን ምን ይመስላል ብለን ጾማችንን መርምረን በተገቢው ሁኔታ ጾመን ለማበረከት እንዲያበቃን፣ ብርሃነ ትንሣኤውን በሰላም በጤና እንዲያሳየን፣ ኃይለ አጋንንትን እንዲያርቅልን፣ መንፈስ ቅዱስ እንዲያቀርብልን የእግዚአብሔር ቸርነት የእናቱ አማላጅነት የቅዱሳን ሁሉ ምልጃና ጸሎት ይርዳል። በጾማችን እየለመንነው ነው። ጾማችሁን ሰልችቻለሁ አላውቃችሁም ወግዱ ከሚል ይልቅ ጾማችንን ተቀብሎ እንደ ነነዌ ሰዎች ምሕረቱን እንዲያበዛልን የእግዚአብሔር ቸርነት የእናቱ አማላጅነት የቅዱሳን ሁሉ ምልጃና ጸሎት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ላስተማረን፣ ለመከረን፣ ለገሰጸን አባቶቻችን አምላክ ልዑል እግዚአብሔር በእኛ በልጆቹ አንደበት የተወደሰና የተመሰገነ ይሁን። ለመምህራችን ለቀሲስ ኪሮስም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በእድሜ በጤና ይጠብቅልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ የክብሩ ወራሽ ያደርገን ዘንድ የእርሱ መልካም ፍቃድ ይሁን።